እነ ራሔል ብዙ አሉ ቅዱሳን ሴቶች። የትኛዋ ሴት ናት ጸጋን የተመላሽ ሆይ ደስ ይበልሽ የሚለውን ቃል የሰማችው? ከድንግል ማርያም ውጭ ይህን ቃል የሰማል እግዚአብሔር ከአንቺ ጋር ነው አላት። እግዚአብሔር ከአንቺ ጋር ነውና እግዚአብሔር ከአንቺ ጋር ነው ሊባሉ ይችላሉ። ጸጋን የተመላሽ ግን የተባለች ከድንግል ማርያም ውጭ ማን አለ በመጽሐፍ ቅዱስ? እና ጸጋ የሰው ልጅ ጸጋ ልዩ ልዩ እኮ ነው። አንዱ የመዘመር፣ አንዱ የመስበክ፣ አንዱ የመቀደስ፣ አንዱ ነግዶ የማትረፍ፣ አንዱ የማረስ የተለያየ ጸጋ ሊሰጣሽ፣ ድንግል ማርያም ጸጋን የተመላሽ ነው ያላት። ጸጋን የተመላሽ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ከሴቶች መካከል ከሁሉም ሴቶች ተለይታ የተባረከች መሆኗን መልአኩ ቅዱስ ገብርኤል መጽሐፍ ቅዱስ ላይ አስቀምጦልናል። ታዲያ ይህንን ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሎ ቅዱስ ገብርኤል እያስቀመጠላት እያከበራት እያየን እንዴት ነው እኛም ማናከብራት? እንዴት ነውስ የማንሰግድላት? እንዴት ነውስ አማላጃችን ነች የማንለው? ይህ ብቻ አይደለም። ድንግል ማርያም ቅዱስ ገብርኤል አክብሯት አልተውም እኮ። እናታችን ቅድስት ኤልሳቤጥም የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላለች። እዚሁ ከቁጥር 31 ጀምራችሁ ስታነቡ የጌታዬ እናት አንቺ እኮ ከሴቶች መካከል ተለይተሽ የተባረክሽ ነሽ ብላታለች። አያችሁ፣ የተባረክሽ ነሽ አለቻት ኤልሳቤጥ። አሁንም ደግሞ እሱ ብቻ አይደለም፣ መጥምቀ መለኮት ቅዱስ ዮሐንስን በማኅፀን ሁሉ ዘሎ አክብሯታል። ይህ የሚያስረዳ ምንድን ነው መሰለኝ? ገብርኤል ነገደ መላእክትን ሰማያውያን ነገድን ወክሎ ገብርኤል ድንግል ማርያም አከበረ። ኤልሳቤጥ ምድራውያን ነገድን ወክላ ድንግል ማርያም አከበረቻት። መጥምቀ መለኮት ቅዱስ ዮሐንስ በማኅፀን ያሉትን ነገዶች ወክሎ አመሰግናት። በሰማይ ያሉ ነገዶች በውክልና አመስግነዋታል። በምድር ያሉ ነገዶች በውክልና አመስግነዋታል። በማኅፀን ያሉ ነገዶች ድንግል ማርያምን በውክልናም ብለዋታል፣ አመስግነዋታል። ከዚህ በኋላ ድንግል ማርያም ቀጥላ ምን አለች? እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። ክብርና ምስጋና ለአምላካችን ይሁን። አያችሁ፣ በሶስት ነገድ ስትመሰገን ምድራውያን ነገድ፣ ሰማያውያን ነገድና በማኅፀን ያሉ ነገዶች ሶስቱ ሲያመሰግኗት እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል።